ነቢዩ ዓለይሂ ሰላቱ ወሰላም የከለከሉትን የተዋጉለትን ከባዱን issue አንስተህ ሐላል አድርገህ የተፈቀደ አስመስለህ ታወራለህ። በአላህ ሰው የሆነ ነገር ሲሰራ እውቀቱ እንኳን ያልደረሰበት ሰው ከሆነ ይሄ የምትሰራው ደሊል አለ ማስረጃ አለ ይላል። ለምን? እስልምና በማስረጃ የምንንቀሳቀሰው ዲን ስለሆነ ዝም ብለን በመሰለኝ በደሳለኝ እንደፈለኩ በስሜት የምጓዘው ዲን አይደለም። ስለዚህ ሰው እውቀቱ እንኳን ሳይደርሰው ማለት ነው። አንተ እኮ ስትሰራው ደሊል አለ፣ ግን እውቀቱ ያልደረሰው ሰው ምን ይላል? ደሊል አለ ብሎ ይጠይቃል። ለምን? ደሊል እንደሚያስፈልግ ማስረጃ እንደሚያስፈልግ ዝም ብሎ በስሜት መከተል እንደሌለብን ሰው በአጠቃላይ ያውቃል። ኢስላም በዚህ ነው የተመሰረተው። እነዚህ ቤተሰቦች እንዴት ትመራቸዋለህ? እንዴት ሐላል ሐራም እንዴት ትነግራቸዋለህ? እንዴት ስለ እስልምና ታሪክ፣ ስለ አላህ፣ ስለ ነቢዩ ሰለላሁ ዐለይሂ ወሰለም በምን መልኩ ትገልጽላቸዋለህ? ስለዚህ አሁን እንጠቀምበት። ወለከ ሰዓተ አንተ ፊሃ፣ ያንተ ሰዓት ያንተ ጊዜ ማለት አሁን ያለባት ናት። ተጠቀምባት ወንድሜ። ሰዎችን ወደ ጥመት ከጠራ አንድ ሰው የጠመሙ ሰዎች በበዙ ቁጥር የእነሱን ሁሉ ወንጀል ይሸከማል። እነሱም ተጠያቂ ናቸው። ጊዜ ታክሲ አይደለም፣ አይጠብቁም፣ ቆሞ ይሄዳል። ጊዜውን በኸይር ያልቆረጠ በሸር ይቆረጥበታል የተባለው። بسم الله الرحمن الرحيم. الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وأشهد أن لا إله إلا الله ولي الصالحين وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا وبعد. السلام عليكم ورحمة الله وبركاته. የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች ይህንን ፕሮግራም በያላችሁበት የምትከታተሉ በአጠቃላይ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ጥበቃ አይለያችሁ። አላህ ይጠብቃችሁ፣ አላህ ይጠብቀን። እንደተለመደው ዛሬም አንድ ለየት ባለ ርዕስ ከእናንት ውድ ወንድሞች፣ እናቶች፣ አባቶች ጋር ቆይታ አደርጋለሁ። ከዛ በፊት ግን ባለፈው ፕሮግራማችን ላይ ስለ አማና ስናነሳ ሰዓት አጠረኝና አንድ መነሳት ያለበት በአማና ጉዳይ አብዛኞቻችን የዘነጋ ነው ስለሆነ አንድ ሐዲስ ግን ጠቆም አድርጌ ልለፍ። አማና በብዙ መልኩ እንደሚገለጽ ተመልክተናል። ፕሮግራሞችን ተከታትላችኋል። ከአንድ ወንድምህ ጋር ሚስጥር ተነጋግረህ አውርተህ ከተለያየህ በኋላ ያንን ሚስጥር መጠበቅ አማና ነው። ረሱል ዓለይሂ ሰላቱ ወሰላም ሐዲስ ላይ ሲነግሩን እንዲህ አሉ፣ ኢዛ ሐደተ ረጁሉ ቢልሐዲሲ ሱመ ልተፈተ ፈሂየ አማና። አንድ ሰው ከአንድ ሰው ጋር አንድ ነገር አውርቶ ከዛም ዞር ካለ ወደ ቀኝ ወደ ቀር ብሎ ዞር ካለ ፈሂየ አማነቱን፣ እቺ አማና ናት። ሚስጥሩን ለሰው ልታካፍልበት አይገባም። ወንድምህ የሆነ ነገር ነግሯል፣ አማና ነው፣ ልትጠብቅ ይገባል። አንድ ይሄ። ሁለት፣ በስልክ እያወራን ዛሬ አማና ነው ወንድሜ አምኗለው ማውራውን ነገር እሱ ብቻ ነው እንትን የሚልብ የሚለው በአማና ሲያወራ አንተ record ስታደርገው record ስታደርጊያት እህትሽን አማና እያጎደልን ነው። አንድ ማንም ሰው እንዲሰማው ያልፈለገውን አንተን ሲያወራ loud speaker አድርገህ ሰው እንዲሰማው ማድረግ አማና ማጓደል ነው። አምኖህ እያወራ አማናውን ልታጓድል አማናዋን ልታጓዲ አይገባም። እነዚህ የአማና አይነቶች ናቸው፣ ልንጠነቀቃቸው ይገባል። ሰው ሚስጥር ብሎ ከነገረ ይሄ አማና ነው፣ ከባድ ጉዳይ ስለሆነ ነው። ዛሬም እችን ነገር የዛኔ ሰዓት ስላስጠረኝ ሳላልፈው ሳልናገር ከማልፈ ማለት ነው። ዛሬ በዚህ በአዲሱ ፕሮግራም ላይ ያቀረብኩት የዛሬው ርዕስ የተከበሩ ናቸው። ማን ናም የተከበሩ ናቸው። አላህ ያላቃቸው ምስክርነት ቃል ከሱና ከመላእክቶች ቀጥሎ እንዲመሰክሩ ያደረጋቸው ሸሂደ አላሁ አነሁ ላ ኢላሃ ኢላሁ ወልመላኢከቱ ወኡሉል ዕልሚ ቃኢመን ቢልቅስጥ ብሎ አላህ ራሱ ከሱ ውጭ በእውነት የሚመለክ አምላክ የለም ብሎ እንደመሰከረው መላእክቶችም ቀጥሎ ደግሞ እንደዚሁም የእውቀት ባልተቤቶች ብሎ አላህ የገለጻቸው ስለ ዓሊሞች ስለ እውቀት ዛሬ እንወያያለን።
እውቀት ማለት ምንድን ነው? ዓሊምስ ትክክለኛው ዓሊም ማን ነው? ቁርአን ከጠቀሰው ሐዲስ ከጠቀሰው ጋር በማንሳት ኢንሻአላህ ይህን ፕሮግራም ዛሬ እንመለከታለን። እውቀት በእስልምና ትልቅ ቦታ ስላለው አላህ ነቢዩን ሰለላሁ ዐለይሂ ወሰለም አንተ ልትለምነኝ ጨምርልኝ ብለህ ልትጠይቀኝ የሚገባ ነገር ቢኖር ከእውቀት ውጪ ሌላ ነገር የለም ያላቸው። ምን አላቸው አላህ? ወቁል ረቢ ዚድኒ ዒልማ፣ ጌታዬ ወይ እውቀትን ጨምርልኝ ብለህ ለምነኝ አላቸው። ወቁል በል ረቢ ጌታዬ ወይ ዚድኒ ጨምርልኝ፣ ዒልመን እውቀትን ጨምርልኝ። ሱብሓነላህ፣ ነቢዩ እንዲጨመርላቸው የታዘዙት ነገር ምንድን ነው? እውቀት ነው። ለምን? እውቀት ትልቅ ቦታ ስላለው። ለዚህም ነው ነቢዩ ዓለይሂ ሰላቱ ወሰላም ኢማም ትርሚዚ በዘገቡት ታላቁ ሰሃባ አባ ሁረይራ ባስተላለፉት ሐዲስ ላይ ዱዓ ሲያደርጉ እንዲያደርጉ ነበር። አላሁመ እንፈዕኒ ቢማ አለምተኒ፣ አላህ ወይ ባሳወቅከኝ ነገር ጥቀመኝ፣ ወዓልምኒ አሳውቀኝ፣ ማ የንፈዑኒ የሚጠቅመኝን፣ ወርዙቅኒ ዕልመን የንፈዑኒ የሚጠቅመኝን እውቀት ደግሞ ለግሰኝ ስጠኝ፣ ወዚድኒ ዕልመን እውቀትን ጨምርልኝ። አልሐምዱሊላህ ዐላ ኩሊ ሓል፣ በማንኛውም በየትኛውም ቦታ በውን በየትኛውም ሁኔታ ብሆን ምስጋና ላንተ ይገባው። ወአዑዙ ቢላህ ሚን ሓሊ አህሊ ናር፣ ከእሳት ሰዎችም ከመሆን ባንተ እጠበቃለሁ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ይሄን ዱዓ ያደርጉ ነበር። አላህ ቁል ሀል የስተዊ ለዚነ ያዕለሙነ ወለዚነ ላ ያዕለሙን፣ እነዛም ያውቁና የማያውቁ አንድ ናቸው? ይስተካከላሉ? በጭራሽ። እንድንገነዘበው አላህ ያመጣው መጠይቅ ነው። በምንም መልኩ ሊስተካከል አይችልም። ዓሊምና ጃሂል ብርሃንና ጨለማ እኩል እንደማይሆኑ ሁሉ ዓሊምና ጃሂልም እኩል አይሆንም። የርፈዕ ላሁ ለዚነ አመኑ፣ እነዛን ያመኑትን ሰዎች አላህ ሚንኩም ከእናንተ መካከል ያመኑትን ሰዎች ከፍ ያደርጋቸዋል። በምን? ወለዚነ ኡቱል ዒልመ ደረጃት፣ እነዛ እውቀት የተሰጡትን ሰዎች በደረጃ ከፍ ያደርጋቸዋል። እውቀት ያላቸው ሰዎች ትልቅ ቦታ አላቸው። ኢነማ የኽሻ ላሃ ሚን ዒባዲሂል ዑለማ፣ አላህ መሰከረ። ከባሪያዎቼ በትክክለኛ እኔን ሊፈሩኝ የሚችሉት ዑለማዎች ናቸው አለ። ማን ነው ዑለማ ማለት? አብደላህ ብኑ አባስ ሲናገሩ ምን ይላሉ? ዩሪዱ አላህ የፈለገው እዚህ ጋር ኢነማ የኻፉኒ ሚን ኸልቂ፣ ከፍጡራኖቼ ነው የሚፈሩኝ፣ መን ዓሊመ ጀበሩቲ ወዒዘቲ ወሱልጣኒ፣ የእኔን ሀያልነት፣ ታላቅነት፣ አሸናፊነት የተረዱ ያወቁ ናቸው። አላህን ያላወቀ አላህን አይፈራም። አላህን በተገቢ ሁኔታ ደግሞ የሚያውቁት ማን ናቸው? ትክክለኛ ዓሊሞች ናቸው። አብደላህ ብን መስዑድ እንዲህ ይላሉ፣ ይህን የቁርአን ይዘው ለይሰ ልዕልሙ አን ከስረት ልሐዲስ፣ ዒልም ማለት ሐዲስን ማብዛት አይደለም ይላሉ አብደላህ ብን መስዑድ። ወላኪን ልዕልሙ አን ከስረት ልኸሽያ፣ ኸሽያ አላህን መፍራት ነው ዒልም ማለት። አላህን ካልፈራ እውቀት ደርድሮ አላህን ካልፈራበት የፈለገውን የሚናገርበት ከሆነ፣ ሰውን የሚፈረጥጥበት ከሆነ፣ ሐቅን የሚደብቅበት ከሆነ ይሄ እውቀት አይባልም። እንደዛማ ከሆነ የሁዶችን አላህ ሲመስላቸው ከመሰል ልሒማሪ የሕሚሉ አስፋራ እኮ ነው። አህያ ኩቱቡ ሲታ ብትሸከም፣ የኪታብ አይነት ብትሸከም ትረዳዋለች፣ ታውቀዋለች። የሁዳዎችን አላህ በዚህ መሰላቸው። ለምን? አውቀው የጠመሙ ስለሆነ፣ የአላህ ፍራቻ ቀልባቸው ላይ ስለሌለ፣ ባወቁት ዒልም ጥመትን ስለጨመረባቸው አላህ በዚህ መልኩ መሰላቸው። ስለዚህም አላህን መፍራት ማለት ይላሉ ሐሰን አልበስሪ ሲያስቀምጡ ደግሞ አልዓሊም፣ ዓሊም ማለት መን ኸሽየ አራሕማነ ቢልገይብ፣ አራሕማንን በሩቁ የፈራ ነው። ወረገበ ፊማ ረገበ አላሁ ፊህ፣ አላህ እንዲሰራ ባደረገው ነገር ላይ የከጀለ የሰራ ወደዛ ነገር የተጣደፈ፣ ወዘሃደ ፊማ ሰኺጠ አላህ ፊህ፣ አላህ በጠላው ነገር ላይ ደግሞ ምን ያደረገ ወደ ኋላ ያለ ዙሁድ የሆነ ከዛ የራቀ። ثم تلا ከዛ ቀሩ ሐሰን አልበስሪ ኢነማ የኽሻ ላሃ ሚን ዒባዲህ ልዑለማ፣ ከባሪያዎቹ አላህን በተገቢ ሁኔታ የሚፈሩት ዑለማዎቹ አዋቂዎች ናቸው። ኢነላሃ ዐዚዙን ገፉር፣ አላህ አሸናፊ መሃሪ የሆነ ጌታ ነው ብሎ አላህ ቁርአን ላይ በዚህ መልኩ ገለጸው። ነዓም፣ ዓሊም ማለት አውቆ ተግባራዊ ያደረገ። እነዚህ ዓሊሞች ደረጃቸው ከፍ ያሉ ናቸው። ነገር ግን አውቆ የጠመመ ሰዎችን ወደ ጥመት የሚጠራ፣ እውቀት አለ ብሎ ሰዎች ሲከተሉት ሰዎችን ወደ አልሆነ ጎዳና የሚያመላክት፣ ሐቅን የሚደብቅ ከሆነ ይሄ ከየሁዶች ነው የሚመደበው። ሱረቱ ፋቲሃ ሶስት ቡድኖችን ታናግራለች። ሱረቱ ፋቲሃ ኢብኑል ቀይም ረሕመቱላሂ ዐለይሂ ሱረቱ ፋቲሃን ያነሱና እነዚህ ሶስት ቡድኖች እዚህ ላይ ያለበት ባህሪ ካለ ከነዚህ ይመደባል ይላሉ። አንደኛው ማን ናቸው? ሲራጠ ለዚነ አንዓምተ ዐለይሂም እንቀራለን አይደል? ውለታ እንኳን ከዋልክባቸው ካጣቀምካቸው አድርገን ማን ናቸው? አውቀው ተግባራዊ የተገበሩ፣ አላህን የፈሩ፣ በአላህ መንገድ ላይ ቀጥ ብሎ የሄዱ፣ ሚነ ነቢይን ወስዲቂን ወሹሃዳ ወሳሊሂን ከነዚህ የሚመደቡ። ገይሪል መግዱቢ ዐለይሂም ከተቆጣህባቸው ውጭ አድርገን ማን ናቸው የተቆጣባቸው? ሁሙል የሁድ የሁዶች ናቸው። ለምን ተቆጣባቸው? አውቀው ስለጠመሙ። ዒልሙ አለ፣ እውቀቱ አለ፣ ጥመት መንገድን መረጡ። ወለዳሊን ከጠማማዎችም ውጭ አድርገን ሲባል አሚን እንላለን፣ ዱዓ ስለሆነ። ማን ናቸው ጠማማዎቹ? ነሳራዎቹ። ለምን? አላህን ሲገዙ በመሀይብነት ነው፣ ያለ እውቀት ነው። ስለዚህም ይላሉ ኢብኑል ቀይም ያለ እውቀት አላህን የሚገዛ ከሆነ እዚህ ቦታ ላይ ነው ያለው፣ አውቆ የሚጠም ከሆነም እዚህ ቦታ ነው ያለው፣ አውቆ የሚተገብር ከሆነ አላህ ከነዚህ ሲራጠ ለዚነ አንዓምተ ዐለይሂም ካላቸው የመደባቸው ሰዎች እነዚህ ናቸው። ስለዚህ እውቀት አስፈላጊ ነው፣ ጥርጥር የለውም። እስልምና የምንድን ነው? የእውቀት ዲን ነው። የወረደው ምንድን ነው? اقرأ አይደል? አንብብ ነው። እስልምና ተመራመር፣ አንብብ ነው። ለምንድን ነው ዛሬ ሰው የሆነ ነገር ሲሰራ እውቀቱ እንኳን ያልደረሰበት ሰው ከሆነ ይሄ የምትሰራው ደሊል አለ ማስረጃ አለ ይላል። ለምን? እስልምና በማስረጃ የምንንቀሳቀሰው ዲን ስለሆነ ዝም ብለን በመሰለኝ በደሳለኝ እንደፈለኩ በስሜት የምጓዘው ዲን አይደለም። ስለዚህ ሰው እውቀቱ እንኳን ሳይደርሰው ማለት ነው። አንተ እኮ ስትሰራው ደሊል አለ፣ ግን እውቀቱ ያልደረሰው ሰው ምን ይላል? ደሊል አለ ብሎ ይጠይቃል። ለምን? ደሊል እንደሚያስፈልግ ማስረጃ እንደሚያስፈልግ ዝም ብሎ በስሜት መከተል እንደሌለብን ሰው በአጠቃላይ ያውቃል። ኢስላም በዚህ ነው የተመሰረተው። አንብብ አላቸው ነቢዩ ሰለላሁ ዐለይሂ ወሰለም። መጀመሪያ የወረደ ቁርአን ነው። ነገር ግን እኛ እናነባለን ወይ? ጥያቄ። ያ ኡመተ እቅራ፣ የንባብ ትውልድ ወይ ኡመት ወይ ለምንድን ነው ማታነበው ነው እኮ መልእክት። እኛ እናነባለን ወይ? ስለዚህም አላህ ስብሓነሁ ወተዓላ እነዚህን የቁርአን አንቀጾች ሲያመጣና ሲያናግረን ስለ እውቀት ያለውን ስለ ዓሊሞች ያለውን ደረጃ እየነገረን ነው። እውቀት ያላቸው ሰዎች ኸይር ነገር የተባለ በአጠቃላይ አላህ ሰጥቷቸው፣ አላህ መልካም ነገር ሲሻልህ ሲፈልግልህ ዲንን እንድትረዳ፣ አላህን እንድታውቅ፣ ነቢዩን ሰለላሁ ዐለይሂ ወሰለም እንድታውቅ፣ ሐላል ሐራም እንድታውቅ፣ ሱናው ቢድዓው ምንድነው፣ ሽርኩና ተውሂድ የቱ ነው፣ እንዴት ነው እንድታውቅ አላህ ያገራልሃል። መን ዩሪድ ላሁ ቢሂ ኸይረን ይፈቂሁ ፊ ዲን አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አላህ ኸይር የሻለት ሰው የዲን እውቀትን ሸሪዓን እንዲያውቅ እስልምናን እንዲረዳ አላህ ያደርገዋል። ወላሂ ጭንቀታችን ሊሆን የሚገባው ይሄ ነው። ጭንቀታችን ይሄ ነው ሊሆን የሚገባው። ስንቶቻችን በንግዱ በምኑ እንላለን፣ እንደው ከሱቢ በኋላ ጊዜ ይዘን ከመግሪብ በኋላ አካባቢያችን ሂደን፣ ይሄ ዳዕዋ እኮ ማነቃቂያ ነው። ተማሩ፣ ነቃበል፣ ካንቀላፋ ከእንቅልፍ ነቃ፣ ማነቃቂያ እንጂ ትክክለኛው ዒልም የቱ ነው? ቁጭ ብለን ዓሊሞች ዘንድ የምንማረው ነው። ቁርአኑን ይዘን ተፍሲሩን የምንማረው ነው። የሲራ ኪታቡን ይዘን የነቢዩን የህይወት ታሪክ የምንማርበት ነው። ፍቅሁን ይዘን ሐዲሱንም አቂዳውንም ይዘን ኪታቡን ይዘን ስንማረው ትክክለኛው ዒልም እንደዛ ነው። ይሄ ዳዕዋ ማነቃቂያ ነው። ስንቶቻችን ግን እንደዚህ አይነት ፉርሳዎችን ቢያንስ በየመስጊዱ ያሉትን እድሎችን እንጠቀማለን ወይ? ዛሬ ለማይረባ ነገር እኮ ሰው ገንዘቡንም ከፍሎ ይሰባሰባል አይደል? ጥቅም ለሌለው ነገሮች እንደው አላህ ለሚጠቅመን ነገ የውመል ቂያማ መልስ ልንሰጥለት ለሚገባ ጉዳይ ጊዜን በምንጨርሰው ሲለ ያ ረቢ ይኸው ቁጭ ብዬ ዒልም ስቀራ ብለን እንድንመልስ እንደው ምን ስራ አለን? ራሳችን እንድንጠይቅ ነው የዛሬው ፕሮግራም የተዘጋጀው። አላህ ስብሓነሁ ወተዓላ ዓሊሞች ትልቅ ደረጃ አላቸው። ዱንያ በውስጧም ያለ እሷም ራሱ የተረገመች ናት ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ማን ነው የሚድነው ታዲያ? የተረገመች ናት፣ እኔ አይደለሁም። ረሱል ዐለይሂ ሰላቱ ወሰላም አዱንያ መልዑነቱን መልዑኑ ማ ፊሃ፣ ዱንያ የተረገመች ናት። መልዑኑ ማ ፊሃ በውሳ ውስጥ ያለውን በአጠቃላይ የተረገመ ነው። إلا ذكر الله አላህን የሚያወሳ ሲቀር፣ وما والاه أي طاعة الله አላህን የታዘዘ ሲቀር፣ وعالما ዓሊም ሲቀር፣ أو متعلما ወይንም ሙተዓሊም ተማሪ ሲቀር አሉ። ታዲያ ከሚረገሙት መሆን እንፈልጋለን? አላህን የሚዘክር ከዚህ ተነጥሏል። በአላህ ትእዛዝ ላይ ቀጥ ያለ ከዚህ ተነጥሏል። ዓሊም አስተማሪ ከዚህ ተነጥሏል። ሙተዓሊም ተማሪ ዒልምን የሚማር ከዚህ የተነጠለ ነው። ከዛ ውጭ ግን ምንድናት አሉ ነብዩ ሰለላሁ ዐለይሂ ወሰለም? መልዑነቱን መልዑኑ ማ ፊሃ የተረገመች ናት፣ በሷ ውስጥ ያለን በአጠቃላይ የተራገመ ነው። አላህ ቁርአን ላይ እንደገለጸው ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ላ ቱልሂኩም አምዋሉኩም ወላ አውላዱኩም አን ዚክሪላህ ገንዘቦቻችሁ፣ ልጆቻችሁ፣ ቤተሰቦቻችሁ አላህን ከማውሳት አያዘናጓችሁ። ወመን የፍዐል ዛሊከ ይህን ነገር እምቢ ብሎ የሚፈጽም ካለ ፈኡላኢከ ሁሙል ኻሲሩን እነዛ እነሱ ናቸው ከሳሪዎች አለ አላህ። አያዘናጓችሁ ከአላህ ትእዛዝ አያዘናጓችሁ ዚክር ከማድረግ ዒልም ከመማር ከማስተማር ለአላህ ዲን ከመስራት አያዘናጓችሁ። ዓሊሞች አላህ ደረጃቸውን ከፍ አደረገው። ትክክለኛ ዓሊሞች የምንወድ የምንከተል እኛም እዛ ደረጃ ላይ ለመድረስ የምንጥር አላህ ያድርገን። የዓሊሞችን ደረጃ ተመልከቱ። ረሱል ሰለላሁ ዐለይሂ ወሰለም አቢ ደርዳ ታላቁ ሰሃባ ባስተላለፉት ሐዲስ ሰሚዕቱ ረሱለላህ ሰለላሁ ዐለይሂ ወሰለም የቁል መን ሰለከ ጠሪቀን የብተጊ ፊህ ዕልመን ሰሀለ ላሁ ለሁ ጠሪቀን ኢለል ጀና። እውቀትን ፈልጎ መንገድን የጀመረ የተጓዘ የሸሪዓ እውቀትን ኢስላምን ለመረዳት መንገድ የጀመረ ሰው አላህ የጀነትን መንገድ ያግራራለታል። አላሁ አክበር። አንተ እውቀት ፈልገህ ኢስላምን ለመረዳት ብለህ መንገድ ስትጀምር የትኛው መንገድ እየሄድክ ነው? የጀነት መንገድ እየሄድክ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሱብሃንአላህ፣ አላህ ይወፍቀን። ቀጠሉና እንዲህ አሉ ነብዩ ሰለላሁ ዐለይሂ ወሰለም ወኢነል መላኢካ መላእክቶች እኮ ለተደው አጅኒሐተሃ ክንፎቻቸውን ይዘረጋሉ፣ ዝቅ ያደርጋሉ። ሊጣሊብል ዕልም ለእውቀት ፈላጊዎች ሪደን ቢማ የስናዕ በሚሰራው ነገር ወደው ተደስተው ዝቅ ይላሉ፣ ያካብባሉ፣ ክንፋቸውን ይዘረጋሉ። ማን? መላእክቶች አሉ። ወኢነል ዓሊም ዓሊም የሆነ ሰው አሉ ሊየስተግፊሩ ለሁ ለሱ እስቲግፋር ያደርጉለታል። መን ፊ ሰማዋት ወመን ፊል አርድ በሰማያት በምድር ያለው በአጠቃላይ በሰማያት ስንት ነገር አለ፣ በምድር ስንት ነገር አለ። ዱዓ ያደርጉለታል፣ እስትግፋር ያደርጉለታል። ሐታ ልሒታኑ ፊል ማእ አሳ እንኳን ሳትቀር ባህር ውስጥ ያለች ውሃ ውስጥ ያለች አሳ ሳትቀር እስቲግፋር ያደርጉለታል። በሌላም ዘገባ እንደመጣው ነምል ጉንዳን ጉድጓዳ ውስጥ ሆና እስቲግፋር ታደርጋለች። ለማን? ለዓሊሞች አሉ። ወፈድሉ ልዓሊሚ ዐለ ልዓቢድ የዓሊሞች ደረጃ ከዓቢዶች፣ ዓቢድ ማለት አላህን ይገዛል እውቀት የለውም። ደረጃው ሲያነጻጽሩ ከፈድል ልቀመሪ ዐላ ሳኢር ልከዋክቢ ልክ እንደ ጨረቃ ቦግ ብላ ወጥታ ከሌሎች ከዋክብቶችን ሰማይ ላይ አይተን ጨረቃ ቦግ ብላ ስትወጣ ልዩነቱ ምን ያህል ነው? በጣም ከባድ ነው ልዩነቱ። እንደዚህ ነው የማን የዓሊሞችና የሌሎች ደረጃ አሉ። ወኢነል ዑለማ ዑለማዎች ማለት ወረሰቱል አንቢያ የነቢያቶች ወራሾች ናቸው። ወኢነል አንቢያ አንቢያዎች ደግሞ ለም ይወርሱ ዲናራን ወላ ዲርሃመን ወርቅም ብርም አላወረሱም። ወኢነማ ወረሱል ዕልመ ያወረሱት ምንድን ነው? ዕልምን ነው፣ እውቀትን ነው። ፈመን አኸዘሁ ያን እውቀት የያዘ አኸዘ ቢሐዝን ዋፊር ትልቅ ድልብን ሀብትን በእርግጥም ይዘዋል አሉ። ማን? ዓሊሞች ደረጃቸው። ዓሊምን ልናከብር ዓሊምን ልንወድ ይገባል። በተለይ ወላሂ የሀገራችን ዓሊሞች መከራ ተፈራርቆባቸው ነው ዒልምን የቀሰሙት። የ2 ወር የ2 ሰዓት መንገድ ባዶ እግራቸውን እየሄዱ ሲመለሱ የ2 ሰዓት መንገድ ለዛውም ቅርብ የሚባለው ማለት ነው። እግሮቻቸው እሾህ እየወጋቸው ደም እየደማ በጨለማ በኩራዙ ላይ ዒልሙን ሲቀሩ ሲያናፍጡ ጥቁር ንፍጥ እያወጡ በስቃይ ተርበው የአላህ ይህን ዒልም ቀስመው ዛሬ እኛ ዘንድ አድርሰውታል። ዝም ብሎ የመጣ ዒልም አይደለም። ታላቁ ዓሊም ዶክተር ሼክ መሐመድ ሐሚዲን ሐፊዘሁላህ አላህ ይጠብቃቸው። አንድ ቀን አሉ ሼክ ራፊ ሀጂ ራፊጋ ረሕመቱላህ ዐለይሂ ሙሐዲስ ናቸው። ዒልም እየተማርኩ ግድግዳ ተደገፍኩ አሉ። ከኔ ጋር የሚማሩት ደረሶቹ ምን ይንቀባረራል ብሎ እንትን ይሉኛል አሉ። እኔ ግን ያን ቀን አሉ በጣም እርቦኝ መቀመጥ ጭምር አቃተኝ አሉ። በቃ ግድግዳውን ተደገፍኩ አሉ። በዚህ መከራ ነው ዒልሙ የመጣው። ዝም ብሎ የመጣ ዒልም አይደለም። እንደነዚህ ዓሊሙ ረባኒ የሆኑትን አላህ እንዲጠብቃቸው ዱዓ እያደረግን፣ እንደዚሁም ደግሞ ሰውን ደግሞ እውቀት አለን ብሎ ደግሞ የሚያጠሙትን ደግሞ አላህ እንዲመራቸውም ዱዓ እያደረግን ልንጠነቀቅም ይገባል። ለምን ከተባለ ዓሊም ከተንሸራተተ፣ ዓሊም ከወደቀ ማህበረሰቡ ምን ይሆናል? ይንሸራተታል። በሰሞኑ እየሰማና እርግማንን ጭምር አላህ ያጥፋችሁ። ወላሂ ያሳፍራል፣ በጣም ያሳፍራል። እንዴት አንድ መሪ ከሆነ አካል እንዴት ይጠበቃል? ያሳፍራል። ሐቂቃ ነቢዩ ሰለላሁ ዐለይሂ ወሰለም ተራጋሚ አልነበሩም። ነቢዩ ሰለላሁ ዐለይሂ ወሰለም ተሳዳቢ አልነበሩም። እሳቸውን ስንከተል እኮ ሙሉ ነገራቸውን ነው መከተል አለብን። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ነደረ ላሁ እምረአ፣ አላህ ይህን ሰው ፊቱን በብርሃን በብርሃን ያድርገው ያብራለታል። ማን ሰሚዐ ሚና ሸይአን ከኛ አንዳች ነገር ሰምቶ ፈበለገሁ ያደረሰ ከማ ሰሚዐሁ እንደሰማው፣ አየ ሳይጨምር ሳይቀንስ ማለት ነው። ዛሬ ታዲያ የነቢዩን ዓለይሂ ሰላቱ ወሰላም መልእክት ለምን ይደበቃል? ነቢዩ ያስተላለፉት ነቢዩ ያስተማሩት ለምን ይደበቃል? ለምን በነቢዩ ዓለይሂ ሰላቱ ወሰላም ላይ ይዋሻል? ረሱል እኮ ዓለይሂ ሰላቱ ወሰላም በእኔ ላይ የዋሸብኝን ሰው መቀመጫው ጀሃነም መሆኑን ከአሁኑ ይወቅ ነው ያሉት። በሐዲሳቸው ላይ ረሱል ዓለይሂ ሰላቱ ወሰላም አብዱላህ ብኑ ዐምር ብን አልዓስ ረዲየላሁ ዐንሁማ ባስተላለፉት ሐዲስ እንዲህ አሉ፣ በልጉ አኒ ወለው አያ፣ አንድችም አንቀጽ አንድችም ሐዲስ ብትሆን ከእኔ የሰማችሁትን አድርሱ። ወሐዲሱ አን በኒ እስራኤል ወላ ሐረጅ፣ ከበኒ እስራኤልም የሚነገሩ ታሪኮችን አጣርታችሁ አውሩ፣ ችግር የለውም አሉ። ወመን ከዘበ አለየ፣ በእኔ ላይ የዋሸ የቀጠፈ ሙተአሚደን እየታወቀው አውቆ ማለት ነው፣ አውቆ እርግጠኛው ነው በእኔ ላይ የዋሸብኝን ሰው ፈልየተበዋዕ መቅዓደሁ ሚነ ናር ረዋሁ አልቡኻሪይ፣ መቀመጫው ጀሃነም መሆኗን ይወቅ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። መቀመጫው ጀሃነም መሆኑን በእኔ ላይ የቀጠፈብኝ እኔ ያላልኩትን እንዲህ ብሏል ብሎ የተናገረ ጀሃነም መቀመጫ መሆኑን ይወቃሉ ረሱል ዓለይሂ ሰላቱ ወሰላም። ዒልም ሲኖረህ እውቀት ሲኖረህ ወደ ትክክለኛው መንገድ እንድንጣራ ነው አማና የተሰጠን። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ኢማም ሙስሊም በዘገቡት ሐዲስ መን ደዓ ኢላ ሁዳ ወደ ትክክለኛ መንገድ የተጣራ ካነ ለሁ ሚነል አጅሪ ለሱ አጅር ምንዳለው ሚስለ ኡጁሪ መን ተበዐሁ በተከተለ ሰው ልክ አጅር አለው። ላ የንቁሱ ዛሊከ ሚን ኡጁሪሂም ሸይአን ከተከተላቸው ሰዎች ከተከተሉ ሰዎች አጅር ሳይቀንስ ለሱ እጥፍ ድርብ ተደርጎ ይሰጠዋል። አንተ መልካም አመላከት፣ ኸይር ነገር አመላከት። አንተን ትምህርትን ሰምተው ኸይር ነገሩን ሰምተው ትክክለኛ እስልምና አስተምረን ሰምተው ሰዎች በተከተሉ በሰሩ ቁጥር አንተ የአጅሩ ተካፋይ ነህ። አላህ ይጠብቀን። ደግሞ ወመን ዳዓ ኢላ ዶላላ ወደ ጥመት ሰውን የጠራ፣ ወላሂ በዚህ ዘመን እየሰማን ነው በሚዲያው ወደ ሽርክ ሰውን የሚጠራ አለ እስቲጋሳ እያለ ሸሆቹ ነቢያቶችም ሷሌዎችም አዎ መስጠት ይችላሉ ልጅ እያለ ዳዕዋ የሚያደርግ እየሰማን ነው። አንተ እንዴት ያ አላህ በግልጽ ነቢዩ ዓለይሂ ሰላቱ ወሰላም የከለከሉትን የተዋጉለትን ከባዱን issue አንስተህ ሐላል አድርገህ የተፈቀደ አስመስለህ ታወራለህ በአላህ። ወመን ዳዓ ኢላ ደላላ ወደ ጥመት የተጣራ አሉ ነቢዩ ሰለላሁ ዐለይሂ ወሰለም ካነ ዐለይሂ ሚነል ኢስሚ ለሱ ወንጀል ኃጢአት አለበት ሚስሉ አሲሚ መን ተበዐሁ በተከተለ ወንጀለኞች ልክ አሉ ላ የንቁሱ ዛሊከ ሚን አሳሚሂም ሸይአን ከነሱ ከወንጀላቸው ሳይቀነስ መንገዱን ስለጀመረ ሰዎችን ወደ ስላመላከተ ስለጠራ እነሱም ወንጀለኛ ናቸው። እነሱ በሰሩ ቁጥር ግን እሱ ላይ ይደራረብበታል። ልክ የአደም ልጅ ወንድሙን ሲገድል ሰው በተገደለ ቁጥር ግድያን ያስተማረ እሱ ስለሆነ ምን ሆነ? ይደራረብበታል። ገዳዮቹ ሳይቀነስባቸው ወንጀለኛው እንደሆኑ ሆኖ ግን እነሱ እሱ ላይ ይለጠፋል። እነሱም ይጠየቃሉ፣ እሱ ግን የሁሉንም ይሸከማል። ልክ እንደዛው ሰዎችን ወደ ጥመት ከጠራ አንድ ሰው የጠመሙ ሰዎች በበዙ ቁጥር የእነሱን ሁሉ ወንጀል ይሸከማል። እነሱም ተጠያቂ ናቸው። ግልጽ ነው። ስለዚህ ዒልምን ስንማር እውነታውን አውቀን ሐቅን ለመረዳት ነገ አላህ ፊት እቺ ዒልም ላይ አንድች ሐዲስ ሰርቼበት ነገ ምንዳ እንዳገኝ ብለን ከአላህ ዘንድ ትልቅ ደረጃ ለማግኘት ብለን ነይተን ዒልምን እንማር። ጊዜያችንን በእንትኑ አንግደለው። በአላህ ለዒልም ቦታ እንስጥ። እድሜ ሄደዋል አንበል። አቡበከር በ40 ዓመታት በ38 ዓመታቸው ቁርአን ቀርቷል። ነቢዩ ሰለላሁ ዐለይሂ ወሰለም በ40 ዓመታቸው፣ ብዙ ሰሃቦች እድሜያቸው ከሄደ በኋላ ነው ዒልሙ ላይ የገቡት። ጊዜ አይገድበው። ዒልምን እንማር፣ እውቀትን እንማር። እውቀት ሲኖረን ገንዘብ ኖሮን ገንዘብ እንዴት ማባከን እንዴት ማውጣት እንዳለብን እናውቃለን። እውቀት ከሌለስ የት እንደምናደርገው አናውቅም። አንድ ኢማም ቲርሚዚ የዘገቡትን ሐዲስ ላካፍላችሁ። አቡ ከብሻ አልአንማሪ የሚባሉት ታላቁ ሰሃባ أنه سمع رسول الله صلى الله عليه وسلم ከነቢዩ ዓለይሂ ሰላቱ ወሰላም ይህንን ሰማ። በደንብ ተከታተለኝ። إنما الدنيا ዱንያ ማለት لأربعة نفر ለአራት አይነት ቡድኖች ናት ዱንያ። የመጀመሪያው عبد رزقه الله مالا وعلما አላህ ገንዘብና እውቀትን የረዘቀው ሰው ነው። አላህ ሁለቱንም አላህ ይረዝቀን። የመጀመሪያው አላህ ገንዘብ እውቀት የረዘቀው فهو يتقي فيه ربه እውቀት ስላለ በገንዘቡም በምኑ አላህን ይጠነቀቅበታል፣ ይፈራበታል። ويصل فيه رحمه ዝምድናን ይቀጥልበታል። ገንዘብ አለኝ ብሎ አይንቀባረርም። ويعلم لله فيه حقا በዚህ ገንዘብ ለአላህ ሐቅ እንዳለው ያውቃል። ዘካ ምንም ካለ ይሰጣል። فهذا ይሄ بأفضل المنازل ከደረጃዎች ሁሉ ትልቀኛው ደረጃ ነው። ምን አላህ ገንዘብ ሰጥቶት እውቀት የሰጠው አሉ። አንድ وعبد ሌላኛው ደግሞ አሉ رزقه الله علما አላህ እውቀት የረዘቀው ولم يرزقه مالا ገንዘብ ግን ያልረዘቀው። እውቀት አላህ ምን ማሰብ ምን መነየት እንዳለበት ያውቃል። ከዛ ምን ይላል? እንደው ያ አላህ ይላል። ኸይር ነገርን ይመኝና فهو صادق النية በጣም ትክክለኛ ንያ ያለበት ሰው ነው። يقول لو أن لي مالا እንደው እኔም እንደሱ ገንዘብ ቢኖረኝ لعملت بعمل فلان فهو بنيته እከሌ በሰራው እንደሚሰራው ስራ እኔ ምሰራ ነበር፣ በንያው ነው። فأجرهما سواء በአጅር እኩል ይሆናሉ አሉ። ስንት ቡድን አየ? ሁለት። ሶስተኛው ቡድን وعبد رزقه الله مالا አላህ ገንዘብ የረዘቀው ولم يرزقه علما እውቀት ግን አልረዘቀውም። ያለ እውቀት የሚመጣ ገንዘብ ገደል ይከትሃል። فهو يخبط في ماله بغير علم ያለ እውቀት በገንዘቡ ሲያበላሽ ምን ሲል لا يتقي فيه ربه ጌታውን አይፈራበትም፣ አላህን አይፈራም። ولا يصل فيه رحمه ዝምድናን አይቀጥልበትም። ولا يعلم لله فيه حقا ለአላህ ሐቅ እንዳለውም አያውቅም። فهذا بأخبث المنازل ይሄ በጣም ቆሻሻ ወራዳ በሆነው ደረጃ ላይ ነው ያለው። وعبد ሌላኛው አራተኛው لم يرزقه الله مالا وعلما እውቀትም የለው ገንዘብም የለው። شوف ሁለት ድህነት ማለት ነው። የእውቀትም ደሃ ነው፣ የገንዘብም ደሃ ነው። ምን ይመኛል? فيقول እንዲህ ይላል። فهو يقول لو أن لي مالا ገንዘብ ቢኖረኝ እኮ لعملت فيه بعمل فلان እከሌ እንደሰራው ኸምር ቤት ሲከፍት፣ ዳንኪራ ቤት ሲከፍት፣ መጥፎ ነገር ሲሰራ ያይና እውቀት የለው ገንዘብ የለው ለእኔ ቢሰጠኝ አላህ እንደሱ ኸምር ቤት ከፍት ነበር፣ night club ደንስ ነበር፣ ይጨፍር ነበር፣ እንደዚህ ያደርግ ነበር ብሎ ፋሂሻ መጥፎ የተባሉትን በአጠቃላይ ይነይታል። فهو بنيته እሱ በንያው فوزرهما سواء በወንጀል እኩል ይሆናሉ አሉ። ግልጽ ነው። እውቀት ብርሃን ነው። ያለ እውቀት ገደል ነው የምንገባው። ለዚህ ነው ነቢ ስ ሰለም አብዱላህ ብኑ አባስ ባስተላለፉት ሐዲስ عالم أو فقيه واحد أشد على الشيطان من 1000 عابد ይላል። አንድ ዓሊም አንድ ፈቂህ ለሸይጣን ብርቱ ነው ከ1000 አቢድ። ግልጽ ነው። ምን ማለት ነው?
ሸይጣን አንድ ዓሊምን ከማሳሳት 1000 ዓቢዶች እውቀት የሌላቸው ዝም ብሎ አላህ የሚገዙ ሰዎችን ማሳሳት ይቀለዋል። ዓሊምን ለማሳሳት ይከብደዋል። በእውቀቱ ይገፈትረዋል። ዓሊም ለሸይጣን ብርቱ ነው። ማን? ዓሊም። نجوم الأرض የምድር ከዋክብቶች ናቸው ዑለማዎች፣ የሸይጣን ጠላቶች ናቸው። ዓሊሞች ባሉበት ቦታ ሸይጣን ጃሂሎችን ለማሳሳት ጭምር ይከብደዋል። ቢሳሳቱም ተው፣ ሐላል ሐራም እንዲህ። ዛሬ እኮ እኛ ቂብላ የጠፋብን ይሄ ሐላል ነው፣ ይሄ ሐራም ነው፣ ይሄ ሱና ነው፣ ይሄ ቢድዓ ነው፣ ይሄ ሽርክ ነው፣ ይሄ ተውሂድ ነው። ከምን ለምንድን ነው የጠፋን? ከእውቀት ራቅን። ጥራዝ ነጠቅ እውቀት ነው ያለው ወይ ሲሉ ሰማው ብዬ ላለው ነብይ አይነት ነገር ብቻ። ከዛስ በቃ እከሌ ብሏል ዝም ብሎ ላ እከሌ ብሏል ብሎ ዝም ብሎ የምንከተለው ዲን አይደለም። ዐዲይ ብኑ ሓቲም የሚባለው ሰሓባ ነብዩ ዓለይሂ ሰላቱ ወሰላም ዘንድ አንድ ቀን ረሱል ሰለላሁ ዐለይሂ ወሰለም ትምህርት اتخذوا أحبارهم ورهبانهم أربابا من دون الله የሚል የቁርአን አንቀጽ ወረደ። ቀሳውስቶቻቸውን ሊቃውንቶቻቸውን ከአላህ ውጭ አማልክት አድርገው ያዙ የሚለው ሲወርድ፣ ኧረ እኛ እኮ አማልክት አድርገን አልያዝንም አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት? አላህ ሐላል ያደረገውን ሐራም አድርጎ ሲያዟችሁ ትከተለዋል ነበር? አዎ። ሐራሙን ሐላል ሐላሉን ሐራም ሲገለባብጡ አዎ። ذلك العبادة ዒባዳ ማለት ይሄ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ዛሬም ይላሉ ዑለማዎች ዓሊም ነኝ ብሎ አላህ ሐላል ያደረገውን ሐራም ሲያደርግ ሐራሙን ሐላል ሲያደርግ ያ ሰው የሚነዳው ከሆነ እያመለከ ያለው ይህን ሰው ነው ማለት ነው። ጥንቃቄ ይፈልጋል። በመጨረሻ ሐቅን መደበቅ ምን ያስከትላል የሚለውን ተናግሬ ሐዲስ ልዝጋው። ነቢዩ ዓለይሂ ሰላቱ ወሰላም ሐቅ ላይ ሁሌም ሐቅን እንድናወራ እውነተኞች እንድንሆን አዘውናል። የሚገለጹበትን ባህሪ ሙሐመዱን አሚን ታማኙ መሐመድ ከውሸት የራቁ ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ለኡመታቸውም ያስተማሩት ይህንን ነው። በየትኛውም ቦታ በየትኛውም አጋጣሚ ሐቅን እንጂ መዋሸት፣ ማጭበርበር እስልምና ይጠለዋል። ሐቅን ደግሞ የአላህን አማና የነቢዩ ሰለላሁ ዐለይሂ ወሰለም አማናን ዲንን ደግሞ መደበቅ ሲሆን ደግሞ ከባድ ነው። ረሱል ሰለላሁ ዐለይሂ ወሰለም አባ ሁረይራ ረዲየላሁ ዐንሁ ቃል ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም እንዲህ አሉ። የአላህ መልእክተኛ እንደዚህ አሉ፣ መን ሱኢለ አን ዕልሚን ስለ እውቀት ተጠይቆ ፈከተመሁ የደበቃት እንደሆነ ሐቅ መሆኑን ያውቃል። ሱና ይሄ ነው፣ ቢድዓ ይሄ ነው፣ ሽርክ ይሄ ነው፣ ተውሂድ ይሄ ነው፣ ሐላል ሐራም፣ አሕካሙን ህግጋቱን በደንብ እያወቀ ሲጠየቅ ፈከተመሁ የደበቀ ኡልጂማ የውመል ቂያማ ቢሊጃሚ ሚነ ናር በጀሃነም እሳት ልጓም ይለጎማል ነገ የውመል ቂያማ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሐቅ የሚደብቅ ሰው إن الذين يكتمون ما أنزل الله من الكتاب አለ አላህ። እነዛ አላህ ያወረደውን ቁርአኑን መጽሐፉን የሚደብቁ ويشترون به ثمنا قليلا ጥቂትን ዋጋ ሊያገኙበት ፈልገው የሚደብቁ أولئك ما يأكلون في بطونهم إلا النار እነሱ በሆዶቻቸው የሚበሉት እሳትን እንጂ ሌላ አይደለም። ዛሬ ለስልጣኑ ብሎ ለውን ነገሩ ብሎ ሐቅን ሲደብቅ ምን ሲል የሚበላው እሳትን ነው። ወላ ዩከሊሙሁም ላህ የውመል ቂያማ የቅያማ ቀን አላህ አያናግረውም። ወላ ዩዘኪህም ከወንጀሉም አያጸዳውም። ወለሁም ዓዛቡን አሊም ለሱ አሳማሚ ቅጣት አለው አለ አላህ ስብሓነሁ ወተዓላ። ሐቅን መደበቅ ሰዎች ሌሎችን ተከተሉኝ ምንም አቁም ሸኽ ነው ጠምጥሟል፣ የተናገርኩት በአጠቃላይ እውነት ነው ብሎ ይሉኛል ብሎ አንድ ሰው ሐቅን የሚደብቅ የነቢዩን አማና የሚበላ ከሆነ አላህ የሰጠውን አማና የሚበላ ከሆነ ወላሂ ውርደቱ ከዱንያ ይጀምራል። አላህ ያዋርደዋል። እነዚህ ሰዎች እንደጠመሙ ወይም ደግሞ ሐቅን እንዳላወቁ አይቀሩም። ነገ ይማራሉ፣ ነገ ይቀየራሉ፣ ነገ እውቀቱ ይመጣላቸዋል። የዛኔ የመጀመሪያ ጠላት የሚሆኑት እነዚህ ናቸው። የዓሊም ስህተት እንደ ተራው ሰው አይደለም። ተራው ሰው ሲያጠፋ እኮ ረቢ እግፊር ሊ አለቀ። አስተማሪ የሆነ ሰውስ የእሱ ስህተት የህዝብ ስህተት ነው። ስለዚህ ኢለ ለዚነ ታቡ እነዛ የተመለሱ ወአስለሁ ያስተካከሉ ያበላሹትን ወበየኑ ነው ያለው መግለጽ አለበት። እኔ ሁሉ ዓመት እንዲህ ነው እያልኳችሁ ስሰራ ነበር፣ ቢዳውን ሱና እያልኳችሁ ስነግራችሁ ነበር።
እኔ ተመልሻለሁ ተመለሱ ብሎ አዋጅ መናገር አለበት። ዝም ብሎ رب اغفر لي ብቻ አይሰራም እኮ የዛ አይነት ሰው። ስለዚህ ዓሊም የሆነ ሰው በተለይ መድረክ ላይ፣ ሚዲያ ላይ፣ የተለያየ ቦታ ላይ ሲቀርብ ጥንቃቄ ይፈልጋል። አገኘው ተብሎ አይለቀቅም። ምላስ አደጋ ናት። ነገ በዚች ምላስ እንጠየቃለን። አላህ ሁሉንም የሰውነት አካል በአብዛኛው double double አድርጎ እቺ ለስላሳ ስጋ ግን አንድ አድርጎ ፈጠራት። ሁለት ቢሆን ምን ሊሆን ነበር ነው የአላህ። አንድ ሆና ስንት ጥፋት እያጠፋች በዱንያ ጭምር አደጋ የምታመጣ፣ እዚህም ሰው ለክፋ ትገባለች። እናቶ ከንፈር እናቶ ጥርስ ነው ጉዳት የሚደርስባቸው። ነገም ጀሀነም ላይ በአጠቃላይ اتقينا فينا እኮ ብሎ የሰውነት አጠቃላይ ምን ይላል? ይማጸናሉ እኮ ሐዲስ ላይ እንደመጣው ምላስን አንቺ በእኛ አላህን ፍሪ፣ አንቺ ከተስተካከልሽ እኛ እንስተካከላለን፣ አንቺ ከተበላሸሽ እኛም እንበላሻለን። በእኛ اتق الله فينا፣ በእኛ አላህን ፍሪ ብለው የሰውነት አካል በአጠቃላይ ምላስን ይማጸናሉ። ስለዚህም ጥንቃቄ ይፈልጋል። በመጨረሻ ዒልም ላይ ጠንካራ እንሁን፣ እናንብብ፣ እንወቅ፣ ዑለማ አጠገብ ቀርበን እንማር፣ ስለ ዲናችን እንወቅ። ስንት ዓመት እየሰማን ብቻ እንሄዳለን? እናንብብ፣ እንወቅ። ነገ ትወልዳለህ፣ ትዳር ትይዛለህ፣ ቤተሰብ ትመሰርታለህ። ምናልባት እውቀት የሌለበት ቦታ ልትሄድ ትችላለህ። ዛሬ ግን ያላስከማቸው ያላስከው እውቀት ከሌለ ነገ ቤተሰቦች እንዴት ትመራቸዋለህ? እንዴት ሐላል ሐራም እንዴት ትነግራቸዋለህ? እንዴት ስለ እስልምና ታሪክ፣ ስለ አላህ፣ ስለ ነቢዩ ሰለላሁ ዐለይሂ ወሰለም በምን መልኩ ትገልጽላቸዋለህ? ስለዚህ አሁን እንጠቀምበት። ወለከ ሰዓተ አንተ ፊሃ፣ ያንተ ሰዓት ያንተ ጊዜ ማለት አሁን ያለባት ናት። ተጠቀምባት ወንድሜ። ከመግሪብ እስከ ኢሻ ተፍሲር ይሰጣል መስጊዶች ላይ ተጠቀም። ሌላም ዒልም ይሰጣል፣ ቁጭ ብለህ ቅራ። ጊዜ ታክሲ አይደለም፣ አይጠብቁም፣ ቆም ይሄዳል። ጊዜውን በኸይር ያልቆረጠ በሸር ይቆረጥበታል የተባለው። ነገ ስለ ጊዜያችን በሞላ እንጠየቃለንና ጥንቃቄ እናድርግ ነው። ከተሳሳትኩም ከነፍሴና ከሸይጣን ነው። ትክክል ከሆነም ከአላህ ነው። አላህ እዚህ ቤት እንደሰበሰበን ነገም ጀነተል ፊርዶስ እንደሰብስበን መጨረሻችንን አላህ ያሳምርልን። መጨረሻችንን አላህ ያሳምርልን። በእውቀት ትክክለኛ እውቀትን ይዘን የምንኖር አላህ ያድርገን። ማወቅ ብቻ ሳይሆን አውቀን ተግባራዊ የምናደርግ አላህ ያድርገን። በእውቀት በኢስላም የምንኖር አላህ ያድርገን። በኢስላም ላይ የምንኖር አላህ ያድርገን። በቁርአን በሐዲስ መንገድ የምንጓዝ አላህ ያድርገን። ቁርአንን ሐዲስን ትቼላችሁ ሄጃለሁ፣ እሱን ከያዛችሁ አትጠምም ብለውናል የአላህ መልእክተኛ። አጥብቀን የምንይዝ አላህ ያድርገን። አጥብቀን የምንይዝ አላህ ያድርገን። ትክክለኛ እውቀትን አላህ ይለግሰን። ጠቃሚ እውቀትን አላህ ይለግሰን። የሚጠቅመንን አላህ ይለግሰን። ለእውቀት ፍቅሩን አላህ ይጨምርልን። የእውቀት በሩን አላህ ይክፈትልን። ዒልምን የምንማር የምንከታተል አላህ ያድርገን። ባወቅነው ተግባር የምናደርግ አላህ ያድርገን። መጨረሻችንን አላህ ያሳምርልን። ምላሳችንን አላህ ይጠብቅልን። በሂጃባቸው ምክንያት ከትምህርት የተሰደዱ ወንድ እህቶቻችን፣ በሲህር እየተሰቃዩ ያሉ እህቶቻችን፣ በሌላውም በተለያየ መንገድ ሙስሊም የሚደርሰውን መከራ እየተጎዱ ያሉት ወንድም እህቶቻችን በአጠቃላይ አላህ ነጃ ይበላቸው። አላህ ነጃ ይበላቸው። ነጃ አላህ ይበላቸው። ይህንን ነገር ለማድረግ ሙስሊም እህቶቻችን ላይ ወንድሞቻችን ላይ መከራን ለማምጣት የሚንቀሳቀሰውን አላህ ያዝልን። አላህ ያዝልን። اللهم انصر الإسلام والمسلمين وأذل الشرك والمشركين ودمر أعداءك وأعداء الدين. اللهم انصرنا ولا تنصر علينا. اللهم من أرادنا وأراد المسلمين بسوء فأشغله بنفسه. اللهم نجنا من بطش الظالمين. اللهم ادفع الظالمين بالظالمين. اللهم ادفع الظالمين بالظالمين يا رب العالمين. اللهم ألف بين قلوب المؤمنين ووحد صفوفهم واجمع كلمتهم على الحق يا رب العالمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. صلى الله على نبينا محمد وعلى آله وصحبه وسلم. السلام عليكم ورحمة الله وبركاته.